المسلم أخو المسلم፣ ሙስሊም ለሙስሊም ወንድሙ ነው። ይሄ የነቢያችን ሰለላሁ ዐለይሂ ወሰለም ቃል ነው። ከስጋ ዝምድና የበለጠ እስላማዊ ዝምድና ከስጋ ዝምድና ይበልጣል። አላህ ነቢዩላህ ኑሕን ዓለይሂ ሰላም ልጃቸውን ልጄ ነው ብለው ሲሉ አላመነም ነበርና ልጄ ነው አትበል፣ إنه ليس من أهلك አላቸው። ስለዚህ እስላማዊ ወንድም በኢማን የተገናኘ ወንድም ከስጋ ወንድምህ ይበልጣል፣ ለጀነትህ ይሆናል። ስለዚህ ሙስሊም ሙስሊምን መበደል የለበትም። ሙስሊም ሙስሊምን መናቅ የለበትም። ሙስሊም ሙስሊምን ማዋረድ የለበትም። ሙስሊም ሙስሊምን ማኩረፍ የለበትም። ሙስሊም ሙስሊምን ችላ ማለት የለበትም። ሙስሊም ለሙስሊም መረዳዳት ነው ያለበት፣ መማማር ነው ያለበት፣ መመካከር ነው ያለበት፣ መደጋገፍ ነው ያለበት። አንዱ በአንድ ነገር በሚበልጥበት ጉዳይ ላይ ለሌለው መስጠት ነው። በሀብትህ ለምስኪኖች እርዳ፣ በእውቀትህ ላላዋቂዎች አስተምር፣ በመምከር ችሎታ የተሳሳቱትን ምከር። ሙስሊም ለሙስሊም የሚተባበር፣ የሚተጋገዝ፣ የሚደጋገፍ እንጂ የሚተቻች አይደለም፣ የሚሰዳደብ አይደለም፣ የሚገዳደልም አይደለም፣ የሚተማማም አይደለም። ሙስሊምን ነብዩ ሰለላሁ ዐለይሂ ወሰለም የገለጹት ሙስሊም ለሙስሊም ወንድሙ ነው ብሎ ነው የገለጹትና ይህን እውነተኛ የሙስሊም ወንድማማችነትን ምንተገብር የምንኖረው አላህ ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።